በዚህ በማቴዎስ ወንጌል ምዕራፍ 5 ቁጥር 7 ላይ የሚምሩ ብፁዓን ናቸው ሲል መድኃኒታችን ኢየሱስ ክርስቶስ አስተምሮታል። ይህንን ሲያስተምር ራሱም እየማረ፣ ራሱም ድውይ እየፈወሰ፣ ራሱ እየሰራ ከዚያ በኋላ እኔን ተከትለው የሚምሩ ብፁዓን ናቸው ብሎ ያስተማረው ትምህርት ነው። እንግዲህ የእግዚአብሔርን ምሕረት ሁላችሁም ታውቁታላችሁ። ከገነት ከተሰደድን በኋላ እመቤታችን ቅድስት ድንግል ማርያምን ተስፋ አድርገን ተመልሰን ወደ ገነት እንድንገባ ቃል ኪዳን የሰጠበት ቀን ነው ዛሬ። አሁን እንደሰማችሁ አንቲ ውእቱ ተስፋሁ ለአዳም አመ ይሰደድ እምገነት፣ አዳም ከገነት በተሰደደ ጊዜ፣ ወደ ምድረ ፋይድም በወረደ ጊዜ አዳምን ከእግዚአብሔር የምታስታርቂው፣ የምታማልጂው የእግዚአብሔር ተስፋ አንቺ ነሽ ብሎ አባ ሕርያቆስ እንዳመሰገናት መድኃኒታችን ኢየሱስ ክርስቶስ በእመቤታችን ማኅፀን ከስጋዋ ስጋ ከነፍሷም ነፍስን ነስቶ ሰው ሆኖ እኛን ወደ ምሕረት ወደ ይቅርታ የመለሰበት ቀን ነው እና ወንጌላዊ ማቴዎስ ምን ይላል? ብፁዓን መሐርያን እስመ ሎሙኒ ይምሕርዎሙ፣ በመጀመሪያ የሚምሩ ብፁዓን ናቸዋል፣ እግዚአብሔር ይቅር ይላቸዋል። ነገር ግን እነሱ ደግሞ እግዚአብሔር ይቅር እንዲላቸው ይቅር ማለት አለባቸው ማለት ነው። እንግዲህ ማቴዎስ መሐሪ ከሚባሉት፣ ይቅር ባይ ከሆኑት፣ ምሕረት ስጋዊና ምሕረት መንፈሳዊ ከተሰጣቸው አንዱ ሐዋርያ ነው። መድኃኒታችን ኢየሱስ ክርስቶስ ለማስተማር በመጣ ጊዜ እሱ ብዙ ሕዝብ ከሚወጣበት ከሚገባበት ወይንም ደግሞ እንደ ጅቡቲ ወደብ ካለው ላይ ተቀምጦ ቀረጥ ይቀርጥ ነበረ። ባሕረ ገሊላ፣ በሌላ አነጋገር ጌንሴሬጥ ከሚባለው ባህር አጠገብ ቁጭ ብሎ መድኃኒታችን ኢየሱስ ክርስቶስ እያስተማረ እሱ ወንጌል ለመማር የሚሄዱትንና ወደ ከተማው የሚወጡትን የሚገቡትን ይቀርጥ ነበረ፣ ገንዘብ ያስከፍል ነበር ማለት ነው። እና መድኃኒታችን በዚያ ሲያልፍ እንዲህ አለው፣ ካሁን በኋላ እዚህ ወደብ ላይ ተቀምጠህ መቅረት አግባብ አይደለም። ስለዚህ ተነስተህ ተከተለኝ አለው። ማቴዎስ አላንገራገረም። ኃጢአት ከብደው ነበረ። ትከሻው በኃጢአት ሰንፎ ነበረ። ከሚገባውም ከማይገባውም ግብር ይቀበል ነበረ። ከድሃውም ከሀብታሙ ግብር ይቀበል ነበረ። ለድሃ እንዳይራራ ንጉሠ ነገሥቱ ቄሳር ይቀጣዋል። ለመጻተኛ እንዳይራራ ሕዝቡ ከዚያ በፊት መድኃኒታችን ኢየሱስ ክርስቶስ በተወለደበት ዘመን ተቆጥሮ ተሰፍሮ ተሰጥቶ ስለነበረ በተቆጠረው በተሰፈረው ሕዝብ ልክ ግብር ያስገብር ዘንድ ንጉሠ ነገሥቱ ቄሳር አፍንጫውን ይዞ ያስገድደው ስለነበረ ለድሃም የማይራራ ከሁሉም ግብር የሚቀበል ነበረ። ማን? ቅዱስ ማቴዎስ። እና መድኃኒታችን ኢየሱስ ክርስቶስ ና ተከተለኝ ባለው ጊዜ ወተንሥኦ ተለዎ፣ አላንገራገረም። የጠራው የሰማይ አምላክ ስለሆነ ተነስቶ ተከተለው። ሲከተለው ግን ርኅራኄውን ለማሳየት እንዲህ አለው፣ ተነስተህ ተከተለኝ ካልኸኝ እኮ ባለጸጋ ነኝ። ስለዚህ ከቤቴ ገብተህ ምሳ ብላልኝ አለው። ከኔ ጋር ናችሁ የእግዚአብሔር ቤተሰቦች? ሚሄደው ወደ ምናኔ ነው። ሚሄደው ይህንን ዓለም ጥሎ ቤቱን ፈቶ እየሄደ፣ ነገር ግን መድኃኒታችን ኢየሱስ ክርስቶስን ምን አለው? ከቤቴ ገብተህ ምሳ ብላልኝ አለው። እንዲህ አይነት የተባረከ ምዕመን በሀገራችን የማያጥፋብን። እንግዳ ተቀባይ አርካዎስ የሚባል ንጉሥ እንዲህ ይላል፣ ማቴዎስ ባለጸጋ ነኝ ብሎ የሰማይና ምድርን ጌታ ወይንም ደግሞ ባለጸጋውን አምላክ ቁርስ ቅመስልኝ አለው። መድኃኒታችን ኢየሱስ ክርስቶስ ግን ማቴዎስን የሚያውቀው በድሃነቱ ነው። ይገርማችኋል። እና ባዕል ኀደረ ውስተ ቤቱ ለነዳይ ብሎ ገለጠው። ባዕል እግዚአብሔር አለ በድሃው በማቴዎስ ቤት አደረ። የማቴዎስን ባለጸግነት የሚያውቅ ራሱ ማቴዎስ ነው። ነገር ግን እግዚአብሔር ማቴዎስን የሚያውቀው የዚች ዓለም መናጢ ድሃ እንደሆነ ስለሚያውቅ ባዕል ኀደረ ውስተ ቤቱ ለነዳይ፣ ባዕል እግዚአብሔር በነዳይ በማቴዎስ ቤት አደረ ይለዋል። እና ቤቱ ገባ። ከዚያ በኋላ ያለውን እንግዲህ ልብ በሉ፣ ማቴዎስ ሊመንን ነው። የእግዚአብሔር ቤተሰቦች፣ ሊመንን ስለሆነ ሀብቱን ንብረቱን መስጠት ስላለበት ምን አደረገ? ከቤቴ ገብተህ ምሳ ብላልኝ፣ እኔም ቤተሰቦቼን ተሰናብቼ ልሂድ አለው እና ወደ ቤቱ ገብቶ መድኃኒታችን ኢየሱስ ክርስቶስ እንዲሁ በአክራሪዎች፣ በፈሪሳውያን ዘንድ ኃጢአተኛ ተብሎ በሚቆጠረው በማቴዎስ ቤት ገብቶ አብሮ እህል ቀመሰ። እግዚአብሔር በእንግድነት ከማን ቤት ገባ? ንገሩኝ። ከማን ቤት ገባ? ከቅዱስ ማቴዎስ ቤት። ከማን ቤት ገባ? ተናገሩ። ከማን ቤት ገባ? እንግዲህ ይህ ነው የእናንተ ትምህርት ነው። ከማን ቤት ገባ? ከቅዱስ ማቴዎስ ቤት። ከእናንተ ቤት እንግዳ ይመጣል? አዎ ይመጣል። ቡና ታፈላላችሁ፣ እንጀራ ታቀርባላችሁ። ግን ከእናንተ ቤት ፍቅር ገብቶ ያውቃል? ከእናንተ ቤት መከባበር አለ? ከጎረቤቶቻችሁ ጋር ከቤተሰቦቻችሁ ጋር በፍቅር ትኖራላችሁ ነውስ ለሽርቦ ነው? ዛሬ ጥራኝና ነገ እጠራሃለሁ፣ የኪዳነ ምሕረት ጋብዘኝና ከዚያ በኋላ ደግሞ የመጋቢት አቦ ጋብዛለሁ ነው ግብዣው። ካባ ለካባ ነው ወይንስ ባለ ካባው ነዳያንን ጠርቶ ነው የሚያበለው? የእግዚአብሔር ቤተሰቦች፣ ካባ ለካባማ ማንም ይጠራራል። ነገር ግን ነዳያንን የጠራ ያ ክቡር ነው። አዎ ማቴዎስ እንዲህ አለው፣ እግዚአብሔርን በነዳይ ዓይን ነው ያየው። ቤት የለውም፣ ንብረት የለውም። እግዚአብሔር በዚህ ዓለም ሲኖር ነገሩ ቤቱን ምን ያደርገዋል? ቤት ራሱ እግዚአብሔር ነው። ምን ያደርገዋል? ሀብቱን ምን ያደርገዋል? እግዚአብሔር ራሱ ባለጸጋ ነው፣ የማይጎልበት። ባዕል ዘኢይሌቅህዎ ነው የሚለው። ቸግሮት አበድሩ የሚል ባለጸጋ ማን ነው ከተባለ እግዚአብሔር ነው። እና ቅዱስ ማቴዎስ እንዲህ አድርጎ እግዚአብሔርን ከተቀበለ በኋላ ይችን ወንጌል ጻፈልን። አሁን የተነሳሁባትን ብፁዓን መሐርያን እስመ ሎሙኒ ይምህርዎሙ። አዎ የሚራሩ ብፁዓን ናቸው፣ እነሱንም ደግሞ ይራሩላቸዋልና። እግዚአብሔር የምራራበትን ልቦና ለሁላችንም ያድለን። ዘመኑ ክፉ ሆኗል። አንዱ ለአንዱ አይራራም። ጨካኝ ትውልድ፣ አራዊት ትውልድ ተፈጥሯል። ይቺ ከተማይቱ ቁና አብቅላለች። የእግዚአብሔር ቤተሰቦች በቀን የሚዘርፉ፣ በቀን የሚገሉ፣ በቀን የሚያርዱ፣ በቀን የሚያሳቅቁ የሃይማኖት ሀገር፣ የሃይማኖት ከተማ፣ የታሪክ ሀገር እንዴት የእግዚአብሔር ቤተሰቦች እንዲህ ይሰራል? እግዚአብሔር እነሱንም ወደ ልቦናቸው ይመልሳቸው። የሚምሩ ምን ናቸው አልኋቸው? ብፁዓን ናቸው። አንድ ነገር እንጨምርላችሁ። በዚህ በኢየሩሳሌም ዮሐንስ የሚባል ሊቀ ጳጳስ ነበር፣ ኤጲስቆጶስ ነበረ። ገብሎን በሚባል ሀገር ደግሞ ሌላ ሳዊሪያኖስ የሚባል እንዲሁ ኤጲስቆጶስ ነበረ። በቁስጥንጥንያ ዮሐንስ አፈወርቅ የሚባል ሌላ ሊቀ ጳጳስ ነበረ። በቆጵሮስ ይችም ከኢየሩሳሌም 200 ሜትር ርቃ የምትገኝ የደሴት ከተማ ናት። ኤጲፋኒዮስ የሚባል ሊቅ ነበረ። አራቱም ሁሉ አብረው ተምረዋል። ብሉይ ሐዲስ አጥንተዋል። ስርዓተ ቤተ ክርስቲያን ተምረዋል። በመጨረሻ ዘመን እግዚአብሔር መርጧቸው ሁለቱ ኤጲስቆጶሳት ሁለቱ ደግሞ ሊቃነ ጳጳሳት ሆነው ተመረጡ። ሊቃነ ጳጳሳቱ ኤጲፋንዮስና ዮሐንስ አፈወርቅ ናቸው። ኤጲስቆጶሳቱ ሳዊሮስ ዘገብሎንና ዮሐንስ ዘኢየሩሳሌም ናቸው። ከመካከላቸው አንዱ ዮሐንስ ዘኢየሩሳሌም ኤጲስቆጶስነት ከተሾመ በኋላ ለሰው የማያዝን የማይራራ ሆነ። የኢየሩሳሌም ሀብቷ ብዙ ነው። በነ ዳዊት በነ ሰሎሞን ጊዜ ወርቅ በአካፋ ይታፈስ ነበረ እና ወርቁን ኤጲስቆጶስ ሲሆን በአካፋ አፍሰው አመጡለት። ከዚያ በኋላ ምን አደረገ? በሉ ሁሉንም ነገር ከወርቅ ይሰራልኝ አለ። የምለብሰው ካባ የወርቅ ይሁን፣ የሚይዘው መቋሚያ የወርቅ ይሁን፣ ከራሴ ላይ የማደርገው አስኬማ መላእክት የወርቅ ይሁን፣ የምጫማው ጫማ የወርቅ ይሁን፣ እንግዶች ሲመጡ የምቀበልባቸው ሳህኒዎች የወርቅ ይሆኑ፣ የምጠጣባቸው ምንድነው ዋንጫዎች፣ ጽዋዎች ሁሉ የወርቅ ይሆኑ አለ። ነገር ግን ባጠገቡ ብዙ ነዳያን አሉ። እንዲህ እያደረገ ነዳያንን የማያስብ ሆነ። ለምን ይህን አደረገ ካላችሁ የእግዚአብሔር ቤተሰቦች እዚያ ታሪኩ እንደሚናገረው ሰይጣን ልቡ በፍቅረ ንዋይ ወቅቶት ነው ይለዋል እና ከሊቃነ ጳጳሳቱ አንዱ ኤጲፋኒዮስ ይህንን ታሪክ ሰማ። የትምህርት ቤት ጓደኛ፣ አብሮ አደግህ፣ የቀለም ሰረገላ አብሮ ይመላለስ ያወጣ ይወርድ የነበረው ዮሐንስ ዘኢየሩሳሌም እኮ በፍቅረ ንዋይ ተወጋ ብለው ነገሩት።
ኢየሩሳሌምን የሚሳለም መስሎ ከጌታችን ከኢየሱስ ክርስቶስ መስቀል ከቀራንዮ መስቀሉ ከተሰቀለበት ከተተከለበት ላይ እጅ የሚነሳ መስሎ ወደ ዮሐንስ ወደ ኢየሩሳሌም ሄደ። ሊቀ ጳጳስ ነውና በዚያውም ላይ የትምህርት ቤት ጓደኛው ነውና ዮሐንስ ዘኢየሩሳሌም ወጥቶ ተቀበለው። አብረው ሲጨዋወቱ አብረው ሲበሉ ሰነበቱ ይላል። ከዛ በኋላ ግን እንዲህ አለው፣ አንተ የኢየሩሳሌም ኤጲስቆጶስ ጥሩ ነገር ይዘሃል አለው። ሰይጣን እኮ ወግቶታል ልቡን፣ ግን ማስደንገጥ አልፈለገም። የእግዚአብሔር ቤተሰቦች ጥሩ ነገር ይዘሃል፣ ሁሉም ነገር ሰምሮልሃል። እኔ በቆጵሮስ ሊቀ ጳጳስ ሁኜ ስሾም ያንተን ያህል ልብስ የለኝም። እስኪ እባክህ ካባህን ስጠኝ አለው። ፍቅረ ቢጽ አገብሮ አውልቆ ሰጠው። መቋሚያህን ስጠኝ አለው። መቋሚያውንም ሰጠው። ትርፍ የወርቅ ጫማም ስጠኝ አለው፣ ሰጠው። አይ ይህ ብቻ አይበቃኝም፣ ያደረገውን ጫማህን ሁሉ ጨምርልኝ አለው፣ ጨመረለት። ሁሉንም ሀብቱን ተረክቦ ዋናው የማይረሳው የወርቅ ጽዋውን ስጠኝ አለው። ምን ታደርገዋለህ አለው። እንዴ በኢየሩሳሌም ያሉ መኳንንት ክቡራን ናቸው። የቆጵሮስ አረጋውያንም እኮ ክቡራን ናቸው። ክቡራኑ ሲመጡ፣ ልዑላኑ ሲመጡ በምን ይጠጣሉ? ስለዚህ ዋንጫውንም ወርቁንም ብሩንም ሁሉንም እፈልገዋለሁ አለው። ፍቅረ ቢጽ አገብሮት ያለውን ነገር ሁሉ ሰብስቦ ሰጠው። ኤጲፋንዮስ ከዮሐንስ ዘኢየሩሳሌም ጥቂት አለፍ ብሎ የወርቁን ጽዋ እየፈነከተ የወርቁን ጽዋ እየሰባበረ ለነዳያን ይመጸውተው ጀመረ። የእግዚአብሔር ቤተሰቦች፣ ወርቁን ሲሰብረው በዮሐንስ ልቦና የነበረው ፍቅረ ንዋይ አብሮ ተሰበረለት፣ ጠፋለት። እግዚአብሔር አምላካችን የተመሰገነ ይሁንና ሁሉንም ነገር ሰጥቶ በኢየሩሳሌም ላሉ ነዳያን ሁሉንም ነገር ወርቁን መጸወተ፣ ጫማውንም እንዲሁ እየቀደደው የወርቅ ጫማ አይደለ እያከፋፈለ ነዳያን መጸወተና እሱ ባዶ እጁን ተነስቶ ወደ ቆጵሮስ ወደ መንበሩ ተመለሰ። ከዚያ በኋላ በየጊዜው ደብዳቤ ይልክበታል። ምነው ሀብቴን ዘርፈህ መጥፋትህ አግባብ ነውን? እኔ ፍቅረ ቢጽ አገብሮ ብሰጥህ ሀብቴን መውረስህ ነው። ሀብቴን መልስልኝ፣ የወርቅ ጫማዬን የወርቅ ጽዋዬን መልስልኝ እያለ ዕለት ዕለት ደብዳቤ ይልክበት ጀመረ። ይህ ሰው ሰይጣን ጨርሶ አልጠፋለትም። ልሂድና ጨርሶ እንዲጠፋለት ላስረዳው ብሎ ተመልሶ መጣ። አሁንም ተቀበለው። ተቀበለውና ከዚያ በኋላ ጥቂት ተጨዋውተው 3-4 ቀን አደረ። ከዚያ በኋላ ልሂድ አሰናብተኝ አለው። እንዴ ብሬን ስጠኝ እንጂ። ሲመለስ ገመል ጭኖ ነው የተመለሰ። ግን የጫነው ገመል በገመል የጫነው ወርቅ አይደለም፣ ብር አይደለም፣ አፈር ነው ጭኖለት የመጣ። እና ብሬን ስጠኝ እንጂ ሲለው እንዲህ በገመል ጭኜ አምጥቼ አሁን እሰጥሃለሁ እያለ ሲነግረው ሰነበተ። በመጨረሻ ግን አሰናብተኝ ልሂድ አለው። ከዚያ በኋላ አሰናብተኝ ልሂድ አለው። መሄድማ ሂድ፣ ነገር ግን ብሬን ሳትሰጠኝ አትሄድም ይለዋል። አሁንም ያድራል። አሁንም ልሂድ ብሎ ሲነሳ እንዴት ብሬን ሳትሰጠኝ ይለዋል። አሁንም ያድራል። ከዚያ በመጨረሻ ጊዜ ግን አይ ወንድሜ ያለው አልሰማህም እንዴ? ወርቁን ብሩን እኮ ማን ነው? እዚያ በኋላ ይሄዳለሁ ብሎ ተጋፍቶ ሲሄድ እንዴ መሄድ የለብህም አለና ካባውን ሳብ አደረገው። አዎ ሊቀ ጳጳሱ ኤጲፋንዮስ የበቃ ስለነበረ ወደ ዓይኑ እፍ ሲልበት ሁለት ዓይኑ ጠፋበት። ከዚያ በኋላ ደንግጦ ከእግሩ ወደቀ። አባቴ ሆይ ይቅር አለኝ፣ ይቅር በለኝ አለው። ከዚያ በኋላ አዎ ፈወሰው፣ አዳነው እና እንዲህ አለው፣ እንዴ እስካሁን የሰይጣን ጦር አልጠፋልህም እንዴ? ያንን የሰጠኸኝ ወርቁን፣ ያንን የሰጠኸኝ የወርቅ ዋንጫ የብር ዋንጫ እኮ ለነዳያን መጽውቼዋለሁ። ከአሁን በኋላ አንተ አቡነ ዘበሰማያት እያልህ ኑር አለው። እሱም ይህ ተስፋ ይህም እሱም ይህ በዚህ ምክንያት እግዚአብሔር ጎብኝቶት የሰይጣን ፈተና ጠፍቶለት አቡነ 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 እያለ ኖረ። በዕለተ ሞቱ ጊዜ ያረፈው ትልቅ ሰው ነውና ብለው ሂደው ሊገንዙ ቢቀርቡ ወደ ቤቱ ቢገቡ ለመግነዝ የምትሆን ለሰሌን መግዣ የምትሆን አንዲት ሰባራ ሳንቲም እንኳን ከቤቱ ሳይገኝ ቀረ ይላል። እግዚአብሔር አምላካችን እንዲህ አድርጎ ያስተማረው እኛንም ያስተማረን የተመሰገነ ይሁን። እንግዲህ የሚምሩ ምንድን ናቸው ነው ያልኋችሁ? ብፁዓን ናቸው። ይሁላችሁ እመቤታችን ቅድስት ድንግል ማርያም ብፁዕ አባታችን በኋላ ያስተምሯቸዋል ብዬ ነው። መሐሪት ናት። የሚምሩ ብፁዓን ናቸው። ልብ በሉ። አሁን እናንተ ከልባችሁ የተጻፈ የመጀመሪያ ለምን የወርቅ ካባ አሰራ ልትሉ ትችላላችሁ። ሰይጣን የማያቃውሙ አለ። ዋናው ትልቁ ነገር ግን የእግዚአብሔርን መሐሪነት፣ የእግዚአብሔርን አስተማሪነት፣ የእግዚአብሔርን ድንቅ ስራ ነው ማየት ያለባችሁ። የኋላ ታሪኩን አታነቡ። የኋላ ታሪክ እኮ ቅዱስ ጴጥሮስ እግዚአብሔርን ሶስት ጊዜ መላልሶ ክዶት ነበር ነው የሚለው። ስለዚህ ዋናው ትልቁ ነገር ከዚህ ጋር የሚያያዘው ምንድን ነው? ሰው ከራራ፣ ሰው ይቅር ካለ እግዚአብሔርም ይቅር ይለዋል ነው። አሁን ዮሐንስ በመጀመሪያ ጊዜ ምሕረት ነፍሳዊ የተሰጠው ትልቅ ሰው ነበረ። ከዚያ በኋላ በመካከል ሰይጣን አሰሳተው። ሰይጣን ካሰሳተው በኋላ ወዳጁ ኤጲፋንዮስ ደግሞ መጥቶ ከሰይጣን ጦር ገላገለው። የእግዚአብሔር ቤተሰቦች፣ እናንተንም እንዲሁ የሚገላግል ሰማያዊ መልአክ ይዘዝላችሁ ይዘዝልን። አሁን የዛሬው ታሪክ ስምዖን እኮ ከእነዚህ ጋር ተመሳሳይ እኮ ነው። ባለጸጋ ነበረ እመቤታችን ቅድስት ድንግል ማርያም ያማለደችው። እናንተ በላዔ ሰብእ ብላችሁ ክፉ ግብሩን ነው የምታውቁለት። እግዚአብሔር ግን የሚያውቀው ገነት መንግሥተ ሰማያት መውረሱን በእግዚአብሔር ቀኝ መቆሙን ነው። የእግዚአብሔር ቤተሰቦች፣ አሁን ስምዖንን አላያችሁ? የበላዔ ሰብእ እመቤት ትባላለች እመቤታችን ቅድስት ድንግል ማርያም ናት። መሐሪት አማላጅ በላዔ ሰብእን ስምዖንን ያማለደች እመቤታችን ቅድስት ድንግል ማርያም። ስምዖንን አስቡት፣ ባለጸጋ ነበረ። ታላቁ አባታችን አብርሃም እንግዳ እየተቀበለ ከበረ። እኔም እንግዳ ብቀበል እከብራለሁ ብሎ ቤቱን ከተመሳቀለ ጎዳና ላይ ሰርቶ እንግዳ ይቀበል ጀመረ። የሚምሩ ምንድናቸው ነው ያልኋችሁ? ብፁዓን። የሚራሩ ምንድናቸው ያልኋችሁ? ብፁዓን። በርኅራኄ የተሞላና ከዚያ በኋላ የሚወጣ የሚወርደውን እንግዳ ይቀበል ጀመረ። ነገር ግን በመካከል ምን ሆነ አለ? ሰይጣን ቀናበት። እንግዲህ የእግዚአብሔር ቤተሰቦች ቤት ሲኖራችሁ፣ ሀብት ሲኖራችሁ፣ ደግሞ ምንም ሳይኖራችሁ ጤና ብቻ ሲኖራችሁ ሰይጣን በእናንተ ምን ይሆናል? ይቀናል ማለት ነው። አሁን በስምዖን ማን ቀና አልኋችሁ? ሰይጣን ቀናበት። እንግዳ ሲጠብቅ ሰይጣን እንግዳ ተመስሎ ሄዶ ከቤቱ ተቀመጠ። ስምዖን ይራራ ስለነበረ ወደ ቤት ግባ አለው። ወደ ቤት ገባ። እህል አቀረበለት። እህል አይደለም የምበላው ልጄን ሰዋልኝ አለው። አብርሃም የከበረ እኮ ለእግዚአብሔር ልጁን ሰውቶ ነው። እኔስ እንደ አባቴ እንደ አብርሃም ልጄን ብሰዋ ምን ችግር አለ አለና የመጀመሪያ ልጁን የበኩር ልጁን ሰዋለት። ሰውቶ አቀረበለት። እንካ ቅመስ አቅርቤልሃለሁ አለው። ሳትቀምሰው እንዴት አድርጌ እቀምሰዋለሁ አለው። እንግዳ ነው ብሎ ጥቂት ቀመሰው። በዚያ ሰይጣን አደረበት ነው ታላቁ ቁም ነገር። እዚያ በኋላ በዚህ ምክንያት ስምዖን በታምረ ማርያም እንደተጻፈው ብዙ ነፍሳትን እንግዲህ ያው ስንት ነፍስ ነው? 78 ነው አይደል? አይመስልም እንኳን እንደው 78፣ 78 እንግዲህ እንደው ይገርማል እኮ፣ የሚገርም ነገር ባለቅኔው እንኳን አብዛዝቶበታል። 78 አንሶታል ብሏል። 78 ራሱ እና ምንድን ነው የሚለው ባለቅኔው? 78 ነፍስ በላ ያለውን 78 ነፍስ አስገምግሞታል። እንደ ይሄ አለ ሰይጣን ከተዋረሰው በኋላ በይጉህና በዝንጋይ አድርጎት ነው እንጂ ቀደም ብሎ እነዚህ በላዔ ሰብእ እንደመሆኑ መሆኑን ቢያውቅ ኖሮ ሌላም ሌላም ያደርግ ነበር። አንድ ሚስት ብቻ ማግባት አይበቃውም ነበር ይላል። ከኔ ጋር ናችሁ? እንግዲህ 78 ነፍስ በልቷል አይደል ተብሎ የተጻፈው በታምረ ማርያም የተተረከው እና ይህንን ነው ሲያጋንነው ባለቅኔው ስምዖን በዝንጋኤሁ ወበይጓይሁ ብዙኅ እመ ኀሠሠ ንብረተ አንበረ በቤቱ ወአሐተ ብእሲተ። ስምዖን አለ አንደኛ ዘንግቷል፣ ሁለተኛ ረስቷል። በዚህ ምክንያት አንዲት ሚስት ብቻ አገባ ካለ በኋላ እንግዲህ በቅኔ ምን ይለዋል? ሶበሰ አእመረ ዘአንስቲያ ብቁዔተ የሴቶችን ጥቅም አውቆ ቢሆን አለ እማስተጋብአ ስምዖን 30 አንስተ ወወለደ ምንድን ነው ሕፃናተ ምእተ ነው የሚለው እሱ። ይኸውላችሁ አያችሁ፣ ስምዖን አለ በመጀመሪያ አንድ ሚስት አገባ፣ እሷንም ጨረገዳት። የበኩር ልጁ ነበረ፣ እሷንም ጨረገደው። እንዲህ ምግቦቹ እንደሚሆኑ አውቆ ቢሆን አለ ባለቅኔው 30 ሚስት አግብቶ 100 ሕፃናት በወለደ ነበረ። ምክንያቱም ሰይጣን እስከዚህ ድረስ ያስደስተው ነበር ለማለት ነው። ሰይጣን እኮ አያምጣው እንጂ ከመጣ ያስደስታል። የእግዚአብሔር ቤተሰቦች፣ ዋናው ትልቁ ቁም ነገር ይህ አይደለም ታሪኩ። የእግዚአብሔር ቤተሰቦች፣ እንዲህ አድርጎ ከዚያ በኋላ ስምዖን ወደ ምናኔ ሄደ። ውሃ ብቻ በቅምጫና አንጠልጥሎ ሲሄድ አንድ የኔ ቢጤ ያገኘ፣ ውሃ ጠጣኝ አለው። መጀመሪያ ስለ ቅዱሳን ስለ ጻድቃን ውሃ ጠጣኝ አለው፣ አልሰማውም። ስለ ሰማዕታት ውሃ ጠጣኝ አለው፣ አልሰማውም። ብዙ የቅዱሳንን የነቢያት የሐዋርያትን ስም ጠራለት፣ አልሰማውም። በመጨረሻ ግን ስለ እመቤታችን ስለ ቅድስት ድንግል ማርያም ብለህ ውሃ ጠጣኝ አለው። ከኔ ጋር ናቸው። ከዚህ ጋር የእመቤታችን ስም ሲሰማ ስምዖን ጆሮውን ቀና አደረገ። እስኩ ድግም ቃለከ፣ እስኪ ድገመው። ይችንማ ድሮ ርኅራኄ ሳያገኝ ምሕረትም ከልቤ በነበረ ጊዜ አውቃታለሁ፣ እስኪ ድገመው አለው። ስለ እመቤታችን ስለ ወላዲተ አምላክ ብለህ ከእሱ ከያዘው ውሃ ጠጣኝ አለው። ከዚያ በኋላ መቼም መድኃኒታችን ኢየሱስ ክርስቶስ እንዳለው በደቀ መዝሙሬ ስም አዎ ጽዋ ውሃ ያጠጣ መንግሥተ ሰማያት ይገባል ብሎ ስላስተማረ ከዚያ በኋላ ምን አደረገ ስምዖን? አይ በእሷ ስምማ የእሷን ስም ተጠርቶማ እንዴት አድርጌ አልፋለሁ አለና ከያዘው ውሃ ለእሱም እኮ አይበቃውም። የእግዚአብሔር ቤተሰቦች፣ የሚጓዘው በረሃ ለበረሃ ነው። ምክንያቱም በሀገሩ እንዳይኖር ይህ መጥፎ ስም ተሰጥቶታል። ስለዚህ በረሃ ለበረሃ በሚዞር ጊዜ ከዚያች ከያዛት ውሃ ጥቂት ለዚያ ለኔ ቢጤው ሰጠው። በዚች በቀዝቃዛ ውሃ ምክንያት እመቤታችን ቅድስት ድንግል ማርያም በቃል ኪዳኗ አማልዳው ዛሬ ስምዖን መንግሥተ ሰማያትን ወርሷል። በእመቤታችን በድንግል ማርያም ቀኝ በጌታችን በኢየሱስ ክርስቶስ ቀኝ ተቀምጧልና እመቤታችን ቅድስት ድንግል ማርያም ስላደረገችው ታምራት ሁሉ ክብርና ምስጋና ይግባት። እንግዲህ የእግዚአብሔር ቤተሰቦች፣ ዋናው እኔ አንዳንድ ጊዜ እፈራለሁ። ምን መሰላችሁ? መጽሐፍ አንብብዋ ለመጽሐፍ እምጥንታ እስከ ተፍጻሜታ ነው የሚባለው። ከመጀመሪያው እስከ መጨረሻው ማወቅ ምን ማለት ነው? ሰው ኃጢአት ይሰራል መካከል ላይ፣ እግዚአብሔር ደግሞ ይቅር ይለዋል፣ እግዚአብሔር ይምረዋል። ነገር ግን እግዚአብሔር እንዲምረው እግዚአብሔር ይቅር እንዲለው የሰው ልጅ ምን ማድረግ አለበት? ከዚሁ ከዚህች ዕለት ጀምሮ ጽዋ ውሃ ብቻ በመስጠት፣ ጠላ በመስጠት፣ ጠጅ በመስጠት አይደለም። ጽዋ ውሃ ብቻ በመስጠት፣ ቀዝቃዛ ውሃ ብቻ በማጠጣት መንግሥተ ሰማያት ትወረሳለች። መድኃኒታችን ኢየሱስ ክርስቶስ የመንግሥተ ሰማያትን መግቢያ አሁን ቅድም አይታችኋል አይደለ? ያኛው ወርቁን ብሩን ለነዳያን መጸወተለት፣ እሱም በመመጽወቱ አምኖ እግዚአብሔር ይቅር እንዲለው ለመነ። ሲሞት ለከፈን የምትሆን ለመጠቅለያ የምትሆን የሰኔል መጠቅለያ፣ ይህ ምንድን ነው? ይህ እራፊ ወይንም ደግሞ አንዲት ሰኔል 3 ክንድ ከስንዝር የምትሆን የሚጠቀለል አለ እንደወደቁ አለመቅረት፣ ንስሐ መግባት ለሰው ልጆች ምንድነው? ትልቅ ጸጋ ነው ማለት ነው የእግዚአብሔር ቤተሰቦች። ስለዚህ ሁላችንም አለ አይደለም ንጽሐ ጠባያችን ሳያድፍብን መንግሥተ ሰማያትን እንድንወርስ እግዚአብሔር ከመረጠን እንደ እመቤታችን እንደ ቅድስት ድንግል ማርያም እንደ እሷ እንኳን ባንመረጥ ትንሽ ትንሽ እንዲሁ አለ አይደለ ለገሃነመ እሳት የማታበቃ ኃጢአት ሳንሰራ ኑረን ለመንግሥተ ሰማያት ከበቃን እሰየው ነው፣ በዚያው መንግሥተ ሰማያት እንገባለን። ነገር ግን ወኢለሐኮከ ዘእንበለ ጽለት ነው የሚሉ አባቶቻችን ሲናገሩ ሰውን ጽድቅም ኃጢአትም እንዲስማማው አድርጎ ፈጠረው። ለስምዖን በመጀመሪያ ጽድቅ ነበር ስራው፣ መካከል ላይ ደግሞ ኃጢአት ሰራ። ተመልሶ ደግሞ ምን አደረገ? የምጽዋት በመመጽወት እግዚአብሔርን ጠየቀ፣ ለመንግሥተ ሰማያት በቃ። የእግዚአብሔር ቤተሰቦች አሁን ልብ በሉ። ስምዖን የተነሳህያን አብነት ነው። ኃጢአት ሰርተው ንስሐ ለሚገቡ አብነታቸው ነው ስምዖን። አዎ ነቢዩ ዳዊት ኃጢአት ሰራ፣ ንስሐ ገባ፣ መንግሥተ ሰማያት ወደ መንግሥተ ሰማያት ተመለሰ ማለት ነው። አባታችን አዳም በደለ፣ ወደ ምድረ ፋይድ ወረደ። ከዚያ በኋላ ንስሐ ገባ። እግዚአብሔር ንስሐውን ተቀብሎ ወደ መንግሥተ ሰማያት መለሰው ማለት ነው። ስለዚህ የእግዚአብሔር ቤተሰቦች አሁን ሞት በየደጁ ሆኗል። እኛ ንስሐ የማንገባው እስከ መቼ ነው? እኛ እግዚአብሔር ይቅር እንዲለን ሥጋ ወደሙ የማንቀበለው እስከ መቼ ነው? የእግዚአብሔር ቤተሰቦች ሰይጣን እንደሆነ በትዳር ያሉትን ይፈትናል፣ በወንድማማቾች ይገባል። እንዲህ አለ አይደል? በነጋድያን በንግዱ ዓለም ይገባል። በገዳም ባሉ አባቶች ሁሉ ይገባል። ይችን ታሪክ ልንገራችሁና ልጨርስ። በዚህ በመጽሐፈ መነኮሳት የተጻፈ አንድ ዮሐንስ የሚባል ትልቅ ባሕታዊ ያለ የእግዚአብሔር ቤተሰቦች ጻድቅ የአባቶቻችን የመነኮሳት አባት የሆነ እግዚአብሔር በራእይ የሰይጣንን ስራ ገልጾለት ሰይጣንን ድል ያደረገ ዮሐንስ ወልደ ማርያም የሚባል አንድ ጻድቅ አለ። እሱን ልንገራችሁ የእግዚአብሔር ቤተሰቦች፣ አጭር ነው ታሪኩ። አባቱ ጣዖት አምላኪ ነው። እሱ ሕፃን ሳለ አባቱ ወደ ቤተ ጣዖት አስከትሎት ሄደ። አባቱ ለጣዖቱ መስዋዕት ሊሰዋ ድንጋይ ሲጸፈጽፍ እሱ ሕፃን ስለነበረ እንቅልፍ መጣበት፣ ተኛ። ከዚያ በኋላ ተኝቶ ግን ራእይ ያያል፣ ራእይ ያያል። ከዚያ ከቤተ ጣዖቱ አጠገብ ሰይጣናት ተሰብስበዋል። አንዱ ሰይጣን በንጉሥ አምሳል ዘውድ ጭኗል፣ በዙፋን ተቀምጧል። ሌሎች ሰይጣናት ደግሞ በሰራዊት አምሳል እየመጡ ለዋናው ለአለቃቸው ይሰግዳሉ። እና እያንዳንዳቸው ሲመጡ ስራቸውን ይጠይቃቸዋል። አንዱ ሰይጣን መጥቶ ያው ዘበኛ አለው፣ ይህ ምንድነው እንዲገባ ፈቃድ ይጠይቃል፣ ይገባል። ወዴት ነበር አለው። እኔ ሰብአ ዓለም ጋራ ነበርሁ እና ምን ሰርተህ መጥተህ ነው ወደዚህ የመጣህ አለው። ያው ሰብአ ዓለም ላይ ማለት ይህ ባልና ሚስቶችን አጣልቼ እርስ በርሳቸውን አፋትቻቸው መጣሁ። እንደዚያ ላይ ዘመኑ ማለት ነው። በስንት ቀን አለው? 10 ቀን ከእነሱ ጋር ቁጭ ብያለሁ። የእግዚአብሔር ቤተሰቦች ከኔ ጋር ናችሁ። ከተጣላችሁ 10 ቀን ቀርቶ 8 ቀን የሆናችሁ ዛሬ መታረቅ ነው። በ10ኛው ቀን አፋቷችሁ ነው ሰይጣን የሚሄዱ የተቋረፈ። የምሬን ነው መናገር። እንዲህ እንዲህ አይነቱን ስብከት እንደው ተናግሬ አላውቅም። አሁን ግን የምሬን ስነግራችሁ የተጣላችሁ የተኳረፋችሁ ካላችሁ አንዳችሁ ሽማግሌ ያለዚያም ደግሞ የንስሐ አባታችሁን አምጥታችሁ መታረቅ ነው። የእግዚአብሔር ቤተሰቦች 10 ቀን አለ አብሬ ከባልና ከሚስቱ ጋር እያደሩ እየዋሉ እሱ አንድ ሲናገር እሷ ሶስት፣ ያው የሴት ምላስ እሳት ስለሆነ ሶስት ትመልሳለች። ያው ተጽፏል፣ ማንም ያረጋገጠው ስለሆነ ወንድ 400 ቃላት ሲናገር እነሱ 1000 ቃላት ይናገራሉ ነው። እንግዲህ ይህ ተፈጥሮ ነው፣ ማንም የጻፈው ሳይሆን ማለት ነው። እና መታረቅ ነው። ወደ ሁለተኛው ሊሄድላቸው እና ደግሞ ሌላ ሁለተኛው ሰይጣን መጥቶ እንዲሁ ላለቃው ይናገራል። ወዴት ነበር ነው የሚለው። አይ እኔም እንዲሁ በሰብአ ዓለም ነበርኩ፣ እኔ ደግሞ የማጣላው ወንድማማቾችን ነው አለው። ወንድማማቾች በሁለት ነገር ነው። በገጠር የሆነ እንደሆነ በድንበር በመሬት ነው ደም የሚያቃባቸው። በከተማ የሆነ እንደሆነ እንግዲህ በንግዱ ዓለም በቁቡ አሁን አሁን እዚህ በጽዋ ማህበሩም አላሉ አልፎ አልፎ በማርያም ማህበሩም ሰይጣን እየገባ እያስቸገረ ነው። አሁን ሰይጣን ምሬን ነው የምሰማው። ብዙ ሰው በገንዘብ እየተካካደ ፍርድ ቤት ነው የሚውለው። ይገርማቸዋል የእግዚአብሔር ቤተሰቦች። ይሄ ሰይጣን መንገድ ነው። ይህን ነው መቃወም የእግዚአብሔር ቤተሰቦች። ኑሮ የሚያቃውስ ሕይወት የሚያበልስ ይህ እኮ ነው የእግዚአብሔር ቤተሰቦች። የገነቡትን የሚያፈርስ ነዋ። እናንተም እንድታውቁት የሚፈለገው ብሉይ ሐዲስ ሳይሆን እንዲሁ የስነ ምግባር ትምህርት ነው። የእግዚአብሔር ቤተሰቦች ለዛ እኮ ነው በቁብ የሚነካካ በማህበር የሚነካካ። ማህበር የእግዚአብሔር ስመ እግዚአብሔር የሚጠራበት ነው። ሰይጣንን ከዚህ ውስጥ ምን አመጣው የእግዚአብሔር ቤተሰቦች? ስለዚህ የተጣላችሁ ልትታረቁ የግድ ነው፣ ማህበሩ እንዳይፈርስ ማለት ነው። ማህበረ መላእክት፣ ማህበረ ነቢያት፣ ማህበረ ድንግል ማርያም እንዴት ሊፈርስ ይችላል? የእግዚአብሔር ቤተሰቦች በምድር ማህበር የሌለው እኮ በሰማይም ማህበር እኮ የለውም። በሰማይም እኮ ማህበረ ነቢያት፣ ማህበረ ሐዋርያት፣ ማህበረ ደናግል፣ ማህበረ ጻድቃን፣ ማህበረ ቅዱሳን፣ ማህበረ ምዕመናን አለ። ያንን ነው የምንወርሰው የእግዚአብሔር ቤተሰቦች። ስለዚህ ምን ማለት አለባችሁ? መታረቅ አለባችሁ ማለት ነው። ይቅር መባባል አለባችሁ ማለት ነው በዛሬው ቀን። እና ሶስተኛው ሰይጣን መጣ። እንግዲህ እንዳላበዛባችሁ ይህን ስመ ክፉ መልከ ጥፉ እንደኔ ስሙንም እንዳላበዛባችሁ። ሶስተኛው ደግሞ ምን አለ? አይ እኔ በነጋዴያን መካከል ነው የኖርኋት።
በተለይ በተለይ ሰይጣን በዚህ በንግዱ ዓለም ይበዛል። የእግዚአብሔር ቤተሰቦች፣ ያው ገንዘብ አይደል ያለ ንግድ ዓለም ላይ ምንድን ነው የሚኖረው? ገንዘብ ነው አይደለ? ሰይጣን በገንዘብ ዓለም ነው የሚኖረው። እንደው ይህ ምንድን ነው ጭፍጨፋ እንዳይሆን እንጂ በዚህ የተቆራኘ ደግሞ ከባድ ነው የእግዚአብሔር ቤተሰቦች። እና መጣ ሰይጣኑ። ወዴት ነበር አለው አለቃው። አይኔማ ነጋዴያን መካከል ነበሩ። ነጋዴያን በገንዘብ እንዲታሉ አጥብቄ ተንኮል ሰርቻለሁ፣ ሴራ ሰርቻለሁ አለው። እሱን ብቻ ልትነግረኝ አልፈልግም፣ ከምን አዳረስካቸው አለው። እርስ በርሳቸው አጋዳልያቸው መጣሁ አለው ሰይጣን። ይህ ምንድን ነው ፎክሮ። ከዚያ በኋላ በስንት ቀንህ? ያው 30 ቀን አብሬያቸው። እንግዲህ ወር አይደል አሁን እናንተ ወር ነው መሰል ብድርም ምንም በአንድ ወር መልስልሃለሁ አይደል የሚባል እና ለአንድ ወር ለ30 ቀን አለ። እንግዲህ ተመልከቱ፣ በ30 ቀን እያንዳንዳቸው ሲፈትናቸው ሰንብቶ እንዲህ አድርጌ አጋድያቸው መጣሁ። የመጨረሻው መጣ። የት ነበር አለው። እኔ በገዳም ነበሩ። እንግዲህ የእግዚአብሔር ቤተሰቦች ልብ አድርጉ። ከባድ እኮ ነው እንደው ሰይጣን በጣም እኮ ኃይሉ። ጌታችን ኢየሱስ ክርስቶስ እኮ ሁር እምድኅሬየ ሰይጣን ወግዳ፣ ለእኔ ብቻ ሳይሆን ከእኔ በኋላ ለሚነሱት ሁሉ ወግድላቸው ብሎ ሰይጣንን ድል ባይነሳው ኖሮ ዛሬ ማን ያሸንፈው ነበር? የእግዚአብሔር ቤተሰቦች፣ እንዲያውም በመስቀል ተሰቅሎ ሳለ በዛንጀር በሳር ዛንጀር አስሮ ሰይጣንን አስቀባጥሮ ከዚህ ዓለም ባያወጣው ኖሮ ማን ይችለው ነበር? የእግዚአብሔር ቤተሰቦች፣ የመጨረሻዋ አንድ ሰይጣን መጣና ከኔ ጋር ናቸው። ወዴት ነበር አለው አለቃው። በገዳም። ምን አድርገህ መጣ? ገዳም ዘግቶ የሚኖረውን ከገዳም አስወጥቼው መጣሁ አለው። በምን ያህል ዘመንህ? 40 ዘመን የዘጋውን 40 ዘመን ተፈታትኛል። አያችሁ፣ 40 ዘመን ይፈታተናል ሰይጣን እስከዚህ ድረስ ማለት ነው። 40 ዘመን ድረስ። ከዚያ በኋላ አይ አንተ ትልቁን ስራ ሰርተሃል፣ ስለዚህ በእኔ ዙፋን መቀመጥ የሚገባህ አንተ ነህ ብሎ አንዱ ሰይጣን ሌላውን ሰይጣን ሲሾመው በራእይ ያያል። ይህ ዮሐንስ የተባለው ቅዱስ ግን የመነኮሳት አለ መከራቸው እንዲህ የበዛ ምን ማለት ነው? ለ40 ዘመን ያህል ሰይጣን ሲፈታተናቸው መኖሩ ክብራቸውም ትልቅ ስለሆነ ነው። ስለዚህ እኔም በምንኩስና ኖሬ ሰይጣንን ማሸነፍ አለብኝ አለና ይኸው በምንኩስና ኑሮ ሰይጣንን አሸንፎ እንደ ስምዖን ገነት ገባ። በእመቤታችን ቀኝ ቆመ። ወይንም ደግሞ እመቤታችን ቅድስት ድንግል ማርያም የወረሰችውን መንግሥተ ሰማያት ወረሰ። ማን ማን ወረሱ? ዮሐንስ ኤጲስቆጶስ ዘኢየሩሳሌም ገነት መንግሥተ ሰማያት ወረሰ። ኤጲፋንዮስ ገነት መንግሥተ ሰማያት ገባ። ዮሐንስ አፈወርቅ ገነት መንግሥተ ሰማያት ገባ። አሁን ባነሳነው ትምህርታችን ዮሐንስ መነኮስ ወይንም ደግሞ ወልደ ማሪ ገነት መንግሥተ ሰማያት ገባ። ስምዖን እንኳን ያንን ያህል ኃጢአት ሰርቶ በእመቤታችን ቃል ኪዳን መንግሥተ ሰማያት ገባ። ስለዚህ እኛም መንግሥተ ሰማያት እንድንገባ የርኅራኄ የቸርነት ስራ እንድንሰራ እግዚአብሔር አምላካችን ይፍቀድልን። ያስተማረን የገሰጸን የእግዚአብሔር ስሙ የተመሰገነ ይሁን። አሜን።